በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተዘከሮ ለኢየሱስ ክርስቶስ ዘተንሥአ እሙታን ዘእምዘራ ዳዊት ዘመሃርኩ በስሙ። ኢየሱስ ክርስቶስን አስብ። ሁለተኛይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ የተላከ ምዕራፍ 2 ቁጥር 8። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ይህንን የእግዚአብሔርን ቃል በተለያየ ሁኔታ በተለያየ ስፍራ ሆናችሁ የምታደምጡ የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ በማለት መንፈሳዊ ሰላምታዬን አቀርብላችኋለሁ። እንደ እግዚአብሔር ፈቃድ በዛሬው ትምህርታችን ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ በምዕራፍ 2 ቁጥር 8 ላይ፣ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ የሰጠውን አባታዊ ትምህርት መነሻ በማድረግ እግዚአብሔር ለሕይወታችን ያለውን ቅዱስ ዓላማ እንመለከታለን። ሐዋርያው ቅዱስ ጳውሎስ የመንፈስ ልጁ ጢሞቴዎስን እንዲህ ይለዋል። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ በወንጌል እንደምሰብከው ከሙታን የተነሳው ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ ይለዋል። ወገኖቼ፣ ያልሰበከውን እንዲያስብ አላዘዘውም። ያልቀመሰውን እንዲቀምስ አላባበለውም። ያልኖረበትን እንዲኖርበት አቅጣጫ አላሳየውም። ቅዱስ ጳውሎስ ምንኛ የተደነቀ ሐዋርያ ነው! የቀመሰውን የእግዚአብሔርን ቸርነት ሌሎች እንዲቀምሱለት የሚናፍቅ የእግዚአብሔር ሰው፣ የኖረበትን የመንፈሳዊ ሕይወት ጣዕም ሌሎች እንዲረዱት ምጥ እንደያዘው በጭንቅ የሚያገለግል የእግዚአብሔር ሐዋርያ። ነቢየ እግዚአብሔር ዳዊት ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ እዩ ቅመሱ ብሎ ነበረ። አሁንም ሐዋርያው ለመንፈስ ልጁ ለጢሞቴዎስ በወንጌል እንደምሰብከው ብሎ ስብከቱን ያስታውሰዋል። የሰበከውን የሚኖርበት፣ አትስረቅ ብሎ ሳይሰርቅ በቅድስና የኖረ፣ የተናገረውን ያደረገ ታማኙ ሐዋርያ ልጁ ጢሞቴዎስን በወንጌል እንደምሰብከው ከሙታን የተነሳው ከዳዊትም ዘር የሆነውን ኢየሱስ ክርስቶስን አስብ ይለዋል። በዚህ ትምህርታችን ነገረ ክርስቶስን በማሰብ በማሰላሰል የሚገኘውን የሕይወት ትርፍ እንድናውቅ ነው። ኢየሱስ ክርስቶስን አስብ ይለዋል በሁለት ተባባሪ ሐሳባት። ከሙታን የተነሳውን አለ አምላክነቱን ነው። ከዳዊት ዘር የሆነውን አለ ሰውነቱን ነው። ሰውነቱ አምላክነቱን ያላጠፋበት፣ አምላክነቱ ሰው መሆንን ያላጎደለበት ቸር አምላክ መሆኑን ያስታውሰዋል። ወገኖቼ፣ የምናመልከው አምላክ ፍጹም ሰው ፍጹም አምላክ ነው። ይሄንን ከልብ ማሰላሰል ያስፈልጋል። ነገረ ተዋሕዶ እያሰላሰሉ የሚመሰጡበት ታላቅ ነገር ነው። ወገኖቼ፣ የተዋሕዶ ነገር ልብ ላለ፣ ላስተዋለ፣ ላሰላሰለ የእግዚአብሔርን ከሃሌ ኩሉነት ገሃድ የሚያደርግ ነው። እመቤታችን ወላዲተ አምላክ ናት። የተወለደው አምላክ ነው። ከሙታን የተነሳውን ብሎ ሞትን የረታ ያሸነፈ ማንም የለምና በስልጣኑ ሞትን የሻረ አምላክ መሆኑን ያስታውሰናል። ወገኖቼ፣ ልብ ብላችሁ አስተውሉ። በተዋሕዶ የከበረውን ፍጹም ሰው ፍጹም አምላክ የሆነውን ለሰው ልጆች ቤዛ ካሳ ሊሆን ቀራንዮ አደባባይ ላይ እርቃኑን የዋለው፣ ስለ ፍቅር የተንገላታውን አጎንብሶ ቀና ያደረገህን፣ ስትወድቅ ያነሳህን፣ ስላንተ ብሎ ብዙ ዋጋ ሲቀበል ቅሬታ ያላሰማውን፣ ሰው መሆንን አምላክነትን እንደ መቀማት ያልቆጠረውን፣ በሰው ልጅ ፍቅር ተገዶ ፍቅር አስገድዶት ወደ ምድር የመጣውን ኢየሱስ ክርስቶስን አስብ ይለዋል። ወገኖቼ፣ ይሄ ውለታ የገባቸው ማሰብ ማሰላሰል ልዩ መንፈሳዊ ተመስጦ ውስጥ የከተታቸው ብዙ የቤተ ክርስቲያን አባቶች ነበሩ። ድርሳነ መባዓ ጽዮን እንደሚያስታውሰን ጻድቁ መባዓ ጽዮን ነገረ መስቀሉን የኢየሱስ ክርስቶስን ነገር በማሰላሰል ውለታው ልቡን እየነካው እንዴት በቁስሉ እንደፈወሰው፣ እንዴት ተዋርዶ እንዳከበረው፣ ቀራንዮ ላይ የከፈለው ውለታ፣ እርቃኑን መሰቀሉን፣ አጥንቱ እስኪቆጠር ድረስ መገረፉን፣ ለንጊኖስ እንኳ የገዳዮች ተባባሪ ነው ተብሎ እንዲደነቅ ተንደርድሮ መጥቶ ጎኑን በጦር መውጋቱ፣ አንጥረኛ በብልሃት ባልሰራው ችንካር መቸንከሩን እያሰላሰለ ዕለተ ዓርብ በመጣ ቁጥር ምረቱ እንዲሰማው ብዙ ዋጋ ከፍሎ ያልተገባ እየጠጣ ነገረ መስቀሉን እያሰላሰለ የኖረውን አባት እናስታውስ። ሰው ሐሳቡን መቀደስ ከቻለ፣ የተቀደሰ ሐሳብ ካለው የትኛውም መንፈሳዊ ተግባሩ ይከናወንለታል። ልብ በሉ፣ መድኃኒታችን ኢየሱስ ክርስቶስ ወደ መዝገብ ሳንቲም የሚጥሉትን ተመለከተ። ወደ ሙዳየ ምጽዋት የሚጥሉትን ተመለከተ። አንዳንዶች ከፍ ከፍ ያለ ገንዘብ ወደ መዝገቡ ጣሉ። አንዲት ሴት ግን 2 ዲናር ጣለች። ሁሉንም አላደነቀም። ብዙ የሰጡትን አላሞገሰም፣ አላሞካሸም። ይልቁኑ ይህችን ድሃ እውነት እላችኋለሁ እናንተ ከትርፋችሁ ሰጣችሁ፣ እሷ ግን ሕይወቷን ጣለች ብሎ መስክሮላታል። በዚህ ንባብ የተመዘነው ስጦታው አይደለም፣ ሐሳቡ ነው። ሴቲቱ ነገ ምን እበላለሁ በሚል ሐሳብ ሳትወጠር ዛሬ የሚያስደስታትን አደረገች። ከሚቀበል ይልቅ የሚሰጥ ብፁዕ መሆኑን ገሃድ አደረገች። ወገኖቼ ሐሳብ ይለካል። ለዚህ ነው ቅዱስ ጳውሎስ ኢየሱስ ክርስቶስን አስብ ይለዋል። የእግዚአብሔርን ሐሳብ አሰላስለ አስብ ሲለው፣ ኢየሱስ ክርስቶስን አስብ ሲለው ሕጉን አስብ ማለቱ ነው። ለምሳሌ በመጽሐፈ ኢያሱ ምዕራፍ 1 ቁጥር 8 ላይ የተመዘገበውን መጽሐፋዊ ቃል ብናነብ ማሰብ ምን ዋጋ እንዳለው ከዚህ መጽሐፋዊ ቃል እንረዳለን። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 1 ቁጥር 8 ላይ የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊትም አስበው፣ የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃል ይላል። ወገኖቼ ኢየሱስ ክርስቶስን አስብ አለው፣ ሕጉን አስብ ሲለው ሰው በየትኛውም ስፍራ ሕጉን እያሰበ የሚኖር ቢሆን ለኃጢአት ባልተጋለጠ ነበር። በኃጢአት የተዳደፍነው በርኩሰት የማይገባ ስፍራ የተገኘ ነው ሕጉን ማሰላሰል ስላልቻለን ነው። ለዚህ ነው የመንፈስ ልጁ ጢሞቴዎስን በቅድስና እንዲያጌጥለት በመንፈሳዊነት ውብ እንዲሆንለት ኢየሱስ ክርስቶስን አስብ አለው። ሕጉን ሲለው ነው። ይሄም ብቻ አይደለም። ኢየሱስ ክርስቶስን አስብ ሲል ቃሉን አስብ ማለቱ ነው። በመዝሙር 118 ቁጥር 148 ላይ እንዲህ የሚል ቃል እናነባለን። ቃልህን ተስፋ አድርጌአለሁ፣ ቃልህን አስብ ዘንድ ይላል። ወገኖቼ ነቢየ እግዚአብሔር ዳዊት ቃልህን ነው ተስፋ የማደርገው፣ ተስፋ በልቤ የመላው ቃልህን በማሰቤ ነው ይላል። ዛሬ ተስፋ እየቆረጥን ያለነው ኢየሱስ ክርስቶስን ማሰብ ስላልቻልን። አዎ የደረሰበትን መከራ የተቀበለውን መከራ ስንመለከት ተስፋ የሚያስቆርጥ ነበረ። ነገር ግን በየትኛውም ሁኔታ ውስጥ ተስፋ መቁረጥ እንዳይገባ ሲያስተምረን ኢየሱስ ክርስቶስ የኢየሩሳሌም ቆነጃጅት ሲያለቅሱለት እናንተ የኢየሩሳሌም ሴቶች ለእኔ አታልቅሱ፣ ይልቁኑ ያልወለደ ማኅፀን ያላጠባች ጡት ብፁዕ ናት የምትሉበት ዘመን ይመጣልና ለራሳችሁ አልቅሱ አላቸው። ነቢየ እግዚአብሔር ዳዊት ቃልህን ተስፋ አድርጌአለሁ አለ። ተስፋ በልቤ የሰነኩት ቃልህን ስላሰብኩ ነው ይላል። ስለዚህ ኢየሱስ ክርስቶስን አስብ አለው፣ ቃሉን ሲለው ነው። ኢየሱስ ክርስቶስን አስብ አለው፣ ትምህርተ እግዚአብሔርን ሲለው ነው። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ላይ እንዲህ የሚል ቃል እናነባለን። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንንም አዘውትር፣ ለራስህና ለትምህርትህ ተጠንቀቃል። ኢየሱስ ክርስቶስን አስብ አለው። ትምህርትህን አስብ ሲለው ነው። ያስተማርከውን ትምህርት አሰላስል ሲለው ነው። አገልጋዮች ሆይ፣ የተናገርነውን ብናስብ ብናሰላስል በተናገርነው ቃል የምንኖርበትን ጸጋ እናገኝ ነበር። ስለዚህ ኢየሱስ ክርስቶስን ማሰብ ማለት፣ እግዚአብሔርን ማሰብ ማለት ሕጉን ማሰብ፣ ቃሉን ማሰብ፣ የተማርነውን ወይም ያስተማርነውን ትምህርት ማሰብ ማለት ነው። የክርስቶስን ነገር ማሰላሰል ብዙ ጥቅም ብዙ ፋይዳ አለው። ቁጹረ ገጽ የተባለው ቅዱስ ዮሐንስ ቀራንዮ አደባባይ ላይ የክርስቶስን መከራ ካየ በኋላ ለ70 ዘመን ያለ ፈገግታ ኖሯል። የክርስቶስን ነገር እያሰላሰለ ኖሯል። የክርስቶስን ነገር የማሰላሰል ፋይዳው ልባችን በነገረ ስቅለቱ በተደረገልን ፍቅርና ይቅርታ ይመላል ማለት ነው። እንዲያውም ለመንፈሳዊ ደስታ ኢየሱስ ክርስቶስን ማሰብ ይገባል። ለዚህ እኮ ነው ሐዋርያው ሁል ጊዜ በጌታ ደስ ይበላችሁ ይላል። ሁል ጊዜ በጌታ ደስ ይበላችሁ። ከእግዚአብሔር የሆነውን ደስታ ለማግኘት፣ ከእግዚአብሔር በሆነው ደስታ ሰጥሞ በመንፈሳዊ ሐሴት ለመኖር ማሰብ ነው የሚያስፈልገው። ማሰብ ጸጋ ነው። ማሰብ በረከት ነው። ማሰብ ከእግዚአብሔር ጋር መጣበቅ ነው። መቼ ነው የምናስበው? መቼ ነው የምናሰላስለው ብንል ቃል በቃል መጻሕፍት የሚሰጡንን አንዳንድ መረጃዎች ማየት ለዚህ ጠቃሚ ነው። በመዝሙር 118 ቁጥር 97 ላይ፣ መዝሙር 118 ቁጥር 97 ላይ መቼ መቼ ማሰብ እንደሚገባን እንዲህ ሲል መጽሐፍ ይነግረናል። አቤቱ አለ ዳዊት፣ ሕግህን እንደምን እጅግ ወደድኩ፣ ቀኑን ሁሉ እርሱ ትዝታዬ ነው ይላል። መቼ እናስብ የክርስቶስን ነገር ቢሉ ቀኑን ሙሉ። ወገኖቼ በብርሃን እንዳንበድል፣ በቀን በአገባብ እንዲሆን በአገባብ እንድንመላለስ፣ የቀን ምልልሳችን በስካር በዘፈን እግዚአብሔር በማይወደው ርኩሰት መሆን እንደሌለበት ሐዋርያው እንደመከረን፣ አሁን ደግሞ ነቢየ እግዚአብሔር ዳዊት አቤቱ ሕግህን ምንኛ እጅግ ወደድኩ ካለ በኋላ ቀኑን ሁሉ እርሱ ትዝታዬ ነው ይላል። ወገኖቼ መቼ እናስበው ካልን ቀኑን ሙሉ ነው። በማታም የእግዚአብሔርን ጉዳይ ማሰላሰል ግዴታ ነው። በኦሪት ዘፍጥረት ምዕራፍ 24 ቁጥር 63 ላይ፣ ዘፍጥረት 24 ቁጥር 63 ላይ እንዲህ የሚል ቃል እናነባለን። ቁጥር 63 ይስሐቅም በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበረ ይላል። እያሰላሰለ ወጣ። ምሽታችን የእግዚአብሔርን ጉዳይ የምናሰላስልበት ሊሆን ይገባል። በየትኛውም ሁኔታ ውስጥ ሆነን የክርስቶስን ነገር ማሰብ ይገባል። ወገኖቼ ለመንፈስ ልጁ ለጢሞቴዎስ ቅዱስ ጳውሎስ ካስተላለፈው ትምህርት ምን ተረዳ? ኢየሱስ ክርስቶስን አስብ። ተዘከሮ ለኢየሱስ ክርስቶስ ዘተንሥአ እሙታን ዘእምዘራ ዳዊት ዘመሃርኩ በስሙ። ከሙታን የተነሳውን ከዳዊትም ዘር የሆነውን ኢየሱስ ክርስቶስን አስብ አለ። ወገኖቼ የቀን ሐሳባችን የሌሊት ትዝታችን፣ የአደባባይ ሐሳባችን በስውር በጸጥታ ሆነን በምንቆይበት የምሽት ስፍራ ትዝታችን የክርስቶስ ነገር ብቻ ሊሆን ይገባል። ከዓይኖቻችን ጋር ቃል ኪዳን ገብተን መስቀሉን እየተመለከትን የምንኖር መንፈሳውያን ልንሆን ይገባል። የክርስቶስን ነገር በተመስጦ ቢያስቡት ለአፍታም ቢሆን ኃጢአትን ለማሰላሰል ዕድል አናገኝም። ለነውር ቦታ አይኖረንም። እግዚአብሔር በማይወደው ከንቱ ነገር አንጠመድም። ዛሬ ጠላት የሰረቀብን ሐሳባችንን ነው። የብዙ ሰው ሐሳብ ተሰርቋል። የብዙ ሰው ሐሳብ ምድራዊው ንዋይ ላይ ሆኗል። የብዙ ሰው ሐሳብ የዚህ ዓለም ስልጣን ላይ ሆኗል። የብዙ ሰው ሐሳብ የዘረኝነት ተክል ላይ ሆኗል። የብዙ ሰው ሐሳብ የማይገባ ቦታ ተወሽቋል። ወገኖቼ እኛ ከየትኛው ነን? ለቅዱስ ጳውሎስ እኛም የመንፈስ ልጆቹ ነን። የመንፈስ ልጁ ጢሞቴዎስን ኢየሱስ ክርስቶስን አስብ፣ ሰው የመሆኑን ነገር አስብ፣ አምላካዊነቱን አስብ፣ የእሱን ቸርነት አስብ፣ መግቦቱን አስብ። ሰውን ለመርዳት ከውድቀት ለማንሳት ከዲያብሎስ ግዞት ለማውጣት ምን እንዳደረገ የከፈለውን ውለታ አስብ ይለናል። እባካችሁ ውለታ የምናስብ የቅዱስ ጳውሎስ የመንፈስ ልጆች እንሁን። ምክረ ጢሞቴዎስን የእኛ ምክር እናድርግ። ቢያስቡት የሚያሳርፍ ውለታው ልብ የሚገዛ ይህን ያህል ትወደኛለህ የኔ አባት ብለን በፍቅሩ የምንመሰጥበት ታላቅ ሐሳብ የክርስቶስ ነገር አለልን። ሐሳባችሁ የሰከረባችሁ፣ ሕሊናችሁ በሐሳብ የሚዋልልባችሁ፣ ተስፋ በሚያስቆርጥ ሐሳብ የተጠመዳችሁ ይሄን የቅዱስ ጳውሎስን ምክር ስሙ እንስማ ባካችሁ። ኢየሱስ ክርስቶስን እናስብ። እሱ እኮ የወደቀውን የሚያነሳ ነው። እሱ እኮ ለድሃ አደጎች አዛኝ ነው። እሱ እኮ የሞተ አልዓዛርን በሕይወት ለእህቶቹ ያስረከበ ነው። እሱ እኮ እንተ ደም ይውሕዛን የ12 ዓመት ደምን መፍሰስ አቋርጦ አድርቆ ነፃ ያደረገ ነው። እሱ እኮ የዳዊት ልጅ ሆይ ማረኝ ብሎ ሜዳ የወደቀውን ዕውር ያበራ ነው። እሱ እኮ 38 ዓመት ከአልጋ የተጣበቀ መጻጉዕን አልጋህን ተሸከም ያለ ነው። እሱ እኮ ለ18 ዓመት ድካም የተጫናትን የአብርሃምን ልጅ ቀና እንድትል ያደረገ ነው። የቱን ተናግረን የቱን እንተወው? ወገኖቼ እሱን በማሰብ እንጽና። ኢየሱስ ክርስቶስን ማሰብ የልብ ረፍት፣ የሕሊና ነፃነት ነው። ከከንቱ ሐሳብ የሚሰበስብ ነው። በቸርነት የሚያውል ነው። በቅድስና የሚያስጌጥ ነው። በምግባር በትሩፋት ጌጠኛ እንድንሆን የሚረዳ ነው። ስለዚህ ወደ ተዋሕዶ ወደ ቤተ ክርስቲያን ስንመጣ ከፍ አድርጋ መስቀሉን ሰቅላ የምታሳየን ሐሳባችን ከመስቀሉ እንዳይናወጽብን ነው። ሐሳባችንን መስቀሉ ላይ እንድንተክል ነው። ይህን ትምህርቷን ተረድተን የቅዱስ ጳውሎስን ምክር ለጢሞቴዎስ የሰጠውን እኔም የቅዱስ ጳውሎስ ልጅ ነኝ እንደ ጢሞቴዎስ አባቴን እሺ በጄ ብዬ ሰማለሁ በሚል መንፈሳዊ ቅንነት ኢየሱስ ክርስቶስን እናስብ። ሐሳባችን ተቀድሶ ንስሐ ገብተን ክቡር ሥጋውን ቅዱስ ደሙን ተቀብለን መንግሥቱን እንድንወርስ አምላክ በቸርነቱ ይፍቀድልን። ወስብሐት ለእግዚአብሔር አሜን።